እና ታዲያ ስለዚህ ውሃ ረግቶ ነው ማለት ነው በረዶ የሆነው።
ረግቶ ሳይሆን ተኑ ምንድነው? ተኑም አይመስለኝም።
ግን ምን የሚባለው ብላችሁ ታስባላችሁ?
Freeze ሆኖ ማለት በ0 ዲግሪ ሴልሲየስ ሲሆን በረዶ ይሆናል። በ100 ሲሆን ደግሞ ይተናል ማለት ነው።
የምትማርበት ትምህርት ቤት ውስጥ እቺ 9 9 ምናምን ያለችው ልጅ ተመችታኛለች ብለህ አታውቅም?
አዎ እላለሁ። ማለት ከጀለሶች ጋር ምናምን ነገር ስንሆን ያው እቺ ልጅ ምናምን ነገር ይባላል።
የሆነ ይሄ ልጅ ደስ ይለኛል ምናምን ነገር ባናግረው ፈልጋለሁ ምናምን ብለሽ የምታስቢው ወይም ደግሞ ማሰብ ሳይሆን የምትይው ሰው የለም ለመላከፍ?
እኔ ሴትንም ወንድንም እላለሁ። ቆንጆ ከሆነች ታምራለች ምናምን እላለሁ ለጓደኛ።
ቆንጆ እንደዚሁ ከራስሽ አይኔ ደስ ይለኛል ወይ አረማመዴ ወይ መልኬ ወይ ከንፈሬ የሆነ የምትይው ነገር የለሽም?
ከዚህ በፊት አይቼ የማላውቀው ሰው ከሆነ ምንም ነገር ሊሰማው አይገባም። ምክንያቱም የቅናት መንፈስ የሚኖርበት ሰው አይመስለኝም።
እሺ፣ አመሰግናለሁ። ሳምሬት ትባላለች። አንቺም አልበለም?
ሲፈን እባላለሁ።
ሲፈን በጣም ደስ የሚል ስም ነው። ችግር የለውም። እሺ፣ እኔ ለምሳሌ የሆነ ጥያቄ ልጠይቅሽ አሰብኩኝ። ወተት ሲረጋ ምንድን ነው ብለሽ ታስቢያለሽ?
እርጎ ነው ብዬ ነው የማስበው።
እርጎ ነው ብለሽ ታስቢያለሽ?
አዎ ብዬ ነው።
አዬ እና ውሃ ሲረጋስ ምን ብለሽ ታስቢያለሽ?
ውሃ መርጋት አይችልም። ስለዚህ ይረጋል ብዬ አላስብም።
ውሃ ይረጋል?
ውሃ ይረጋል።
እርግጠኛ ነሽ? እሺ።
ውሃ ሊረጋ አይችልም፣ ግን አንድ ቦታ ላይ ተቀምጦ ሊደርቅ ይችላል።
Okay፣ ሲደርቅ ነው ወባ የምንለው ማለት ነው Okay፣ እንጂ ውሃ አይረጋም።
ይመስለኛል። ውሃ አይረጋም።
ለምን ብዙዎች አሁን በረዶ ይላሉ። ውሃ ሲረጋ በረዶ ነው ይላሉ።
ሌላ ነገር ተጠቀመሽበት ነው። ለምሳሌ እንደ ፍሪጅ አይነቶች ውስጥ ከተሽ ካልሆነ በስተቀር እንደ ማቀዝቀዣ ነገር ውስጥ ከተሽ ካልሆነ በስተቀር በራሱ ጊዜ ሊረጋ አይችልም።
እንደ ማቀዝቀዣ Okay፣ ስለዚህ ወተት ዝም ብሎ ነው የሚረጋው፣ ውሃ ግን በብዙ ነገር ተጠቅመሽ ነው።
ልክ ነሽ።
እሺ፣ አመሰግናለሁ። ወደ ጥያቄ ስገባ በህይወትሽ ከራስሽ ውስጥ የምትወጂው ነገር ምንድን ነው?
ልጄ።
Okay፣ ደስ ይላል። እሺ፣ ከልጅሽን እንደምትወጂ አወኩና እንደዚሁ ከራስሽ አይኔ ደስ ይለኛል ወይ አረማመዴ ወይ መልኬ ወይ ከንፈሬ የሆነ የምትይው ነገር የለሽም?
ሁሉ ማንነቴን እወደዋለሁ።
ሙሉ ማንነትሽን ትወጂዋለሽ?
ሙሉ ማንነት።
እና እሺ፣ ሰፈር ውስጥ ሆነሽ ምናምን አንድ ሴት ልታልፍ ትችላለች እና ቆንጆ ሴት ሆኖ ከሰፈር ልጆች ጋር ተቀምጠሽ ሊሆን ይችላል። እናት የሆነ ነገርሽ ቢሏት አንቺስ አብረሽ ትላከፊያለሽ?
አልላከፍም። እነሱ ካደነቋት አደንቃታለሁ። እነሱ ግን በክፉ ካነሷት አልፈልግም።
አዎ፣ ግን የሆነ ነገሩ አምሮ ነው እነሱ አይኗ ያምራል ካሉ አንቺ ምን አይነት ስሜት ይሰማሻል?
ደስ ይለኛል።
አንቺም አይኗ እንዳማረ ትነግሪያታለሽ?
አዎ።
እሺ፣ ለምሳሌ ታዲያ አንቺ ከፍቅረኛሽ ጋር እየሄድሽ ያ ሰው አይንሽን ወይ አረማመድሽን ወይ አመለካከትሽን ተመችቶት ሊሆን ይችላል እና ወይኔ እናቴ ነገርሽ ያምራል ቢልሽ ከባልሽ ጋር ነሽ ምን አይነት ስሜት ይሰማሻል?
አመሰግናለሁ ብዬ አልፈዋለሁ።
እንጂ ምንም አይነት እላፊ ቃል አይሰማሽም?
አይሰማኝም።
ባልሽ ለምሳሌ የሆነ ነገር ቢናደድ እኔ እያለሁኝ እንዴት ይለክፋታል ብሎ ቢሰማው ለሱ ምን አይነት አመለካከት
በእርግጥ ከዚህ በፊት የማላውቀው ሰው ከሆነ ለሱም ሊሰማው አይገባም። ከዚህ በፊት አይቼ የማላውቀው ሰው ከሆነ ምንም ነገር ሊሰማው አይገባም። ምክንያቱም የቅናት መንፈስ የሚኖርበት ሰው አይመስለኝም። እንደዚህ።
Okay፣ ከዚህ በፊት ሌላ ነገር ከሌለኝ በስተቀረ ስለለከፉኝ ሌላ ነገር የለብኝም ብለሽ ታስቢያለሽ?
በስተቀረ አዎ፣ እሱም ደግሞ በመጥፎ ይሰማል ብዬ አላስበውም።
ስለዚህ ቆንጅናዬን ያደነቁት ልቤ አንተ ጋር ነው ብለሽ ትነግሪዋለሽ?
አዎ፣ እነግረዋለሁ።
እሺ፣ በጣም ነው የማመሰግነው ማማዬ፣ ልጅሽን ያሳድግልሽ። መልካም ጊዜ። እሺማ። እሺ፣ ስሜ ሳምሬት ይባላል። ያንቺን ማን ልበል?
አለም።
አለም፣ አመሰግናለሁ። ለምሳሌ አሁን ማለት ነው ወተት ሲረጋ ምንድን ነው የሚባለው?
ወተት ሲረጋ ረጋ ወይም ወደ እርጎነት የሚቀየር ይመስለኛል።
ስለዚህ እርጎ እንለዋለን ማለት ነው።
እሺ።
እሺ፣ ውሃ ሲረጋስ ምን እንለዋለን?
አየይ ውሃ
አይረጋም
ይመስለኛል።
እሺ፣ ለምሳሌ አሁን አንዳንዶች ብዙን ጊዜ ማለት ነው ያው ውሃ አይረጋም ብለን እናስባለን፣ ግን ወባ ነው የሚሉት ከየት የመጣ ነው?
ውሃ ግን ያው የውሃው እንትን የሚመስለው ይመስለኛል። ውሃ ሲረጋ ወባ በሽታ የሚኖረው ውሃው ንጹህ ሳይሆን ሲቀር።
Okay፣ ውሃው ንጹህ ሳይሆን ሲቀር ነው እንጂ ለሌላ አይደለም። እሺ፣ አመሰግናለሁ። ወደ ጥያቄ ስገባ ማለት ነው ያው ሰፈር ውስጥ ቁጭ ብለሽ አንዳንድ ጊዜ እዛ ጋር እንደምታዩ እንደዚህ ተቀምጠው ልታይ ትችያለሽ እና ያው ከሰፈር ሰው ጋር ስትሆኚ ልትላከፊ ትችያለሽ አይደለ? ያን የምትላከፊው ሰው ይኖራል። ወይኔ አይኗ አያምርም ሲሉሽ አዎ ያምራል ማለት ይቀራል። አሁን ለምሳሌ አንድ ሴት እያለፈች ወይ እንደኔ አጭር ቀሚስ ለብሳ ልታልፍ ትችላለች። የሆነ ነገሯ ያምራል ሲሉሽ አዎ ያምራል፣ ያው ካላማረ አላማረም ነው የምትይው መቼስ አይደል?
አዎ እንደዛ ነው። ግን እንደዚህ ነገር ሲያጋጥመኝ በዝምታ ነው የማልፈው። ከጠየቁኝ ደግሞ ያው ያምራል ከማለት ውጪ ምንም ልል አልችልም።
አዎ፣ የሆነ ስትላከፊ ያምራል ትያለሽ። እሺ፣ እና ከፍቅረኛሽ ጋር እየሄድሽ ነው እንግዲህ እና ያ ልጅ ቆንጆ ስለሆንሽ ብቻ ለከፈሽ፣ ምን አይነት ስሜት ይሰማሻል?
አይ
ማለት ምን አይነት ስሜት ይሰማሻል?
አይ፣ ከጓደኛዬ ጋር ሆኜ ሌላ ሰው ከለከፈኝ አይ እኔን ሳይሆን እሱ ምን ይሰማዋል ብዬ ነው የማስበው። ቅር ይለዋል ወይስ
Okay፣ ምን አለ መሰለሽ፣ አንዳንዴ ቆንጆ ሴት ከሆነች በየትኛውም መንገድ ብታልፍ ከመለከፍ ወደኋላ አትልም አይደል? ስለዚህ አንቺ ቆንጆ ሆነሽ ከባልሽ ጋር እየሄድሽ ያ ሰው ቢለክፍሽ ቁንጅናሽን አይቶ ነው ብለሽ አታስቢም?
አይ፣ እኔ እሱ ቁንጅናዬን አይቶኝ ሊሆን ይችላል። እንደዛ ግን አይሰማኝም። ምክንያቱም እኔ ከጓደኛዬ ጋር እየሄድኩ አንድ ሰው መጥቶ ቢለክፈኝ አይ ከሱ ቢመጣ ነው ደስ የሚለኝ ከሌላ ሰው ሳይሆን። ወይስ አልተረዳሁሽም ያልሽኝ?
Okay፣ ቁንጅናውን እሱ ቢለኝ ይሻለኛል እንጂ ሌላኛው ሰው ሲያደንቀኝ ደስ አይለኝም እያልሽ ነው። ማለት ባልሽን ማረጋጋት መቻል፣ ያው ሰፈር ውስጥ ሆነሽ ትላከፊ አይደለ?
ደስ አይለኝም ሳይሆን
ያው ያጋጥማል ብለሽ አታልፊው?
እሱ ግልጽ ነው። አዎ።
ታልፊዋለሽ።
አዎ፣ አልፈዋለሁ። ምክንያቱም ያጋጥማል ደግሞም ነው።
Okay፣ ስለዚህ ባሌ ብቻ ሲያደንቀኝ ይሻለኛል አልሽኝ አይደል?
ያው ከሱ ቢመጣ ነው እኔ እንትን የምለው እንጂ ሌሎች
ትርፍ ነገር ናቸው። አመሰግናለሁ። መልካም ቀን ይሁንልሽ።
እኔም በጣም ነው የማመሰግነው።
ዘና በይ እሺ እማዬ፣ መልካም ቀን። የኔ ስም ሳምራዊት ይባላል። አርቲስት ለማለት ይከብዳል። ያው ሳምራዊት ብላችሁ ጥሩኝ። የእናንተን ማን ልበል?
ቤተልሔም።
ቤተልሔም።
ዳግም።
Okay ዳግም። እሺ አመሰግናለሁ። ከ class እየወጣችሁ ነው?
አዎ።
አዎ።
Okay፣ class አሪፍ ነበር?
በጣም።
አይ ጥሩ። ትምህርት ለወደፊት ይጠቅማል የሚባለው ተረት በእናንተ ነው።
አዎ።
አደራ እንግዲህ ብሉ፣ የበላና የተማረ ወድቆ አይወድቅም ነው የሚባለው አይደል?
አዎ በደንብ።
እሺ፣ እኔ የምላችሁ የሆነ ነገር ግር ብሎ ነበር ጥያቄ ላይ። ለምሳሌ አሁን ወተት ሲረጋ ምንድን ነው የሚባለው?
እርጎ ነው። ወተት ሲረጋ እርጎ ይባላል።
እርጎ ይባላል አይደል?
አዎ።
ያንቺስ?
ያው ነው።
ያው ነው፣ እርጎ ነው። እሺ፣ እኔም እኮ እርጎ ነው ብዬ አስቤያለሁ፣ ግን ውሃ ሲረጋ ምንድን ነው ብዬ ግራ ገብቶኝ ነው።
ኧረ ውሃ ይረጋል አይረጋም?
አይረጋም እንዴ? ለምን አይረጋም? ውሃ አይረጋም?
ውሃ የሚረጋ አይመስለኝም።
ለምሳሌ አሁን ይሄ ምንድን ነው የሚሉት ወባ ሲረጋ ነው ይባላል አረንጓዴ የሚወጣው።
አይ አላውቅም።
Okay።
እንጃ ውሃ የሚረጋ አይመስለኝም።
እሺ፣ በረዶ ለምን ይባላል?
በጣም ቀዝቃዛ ስለሆነና ይመስለኛል። በጣም ቀዝቃዛ ስለሆነና ከውሃ ጠንከር ያለ ስለሆነ በረዶ ይባላል መሰለኝ።
እኮ? እና ታዲያ ስለዚህ ውሃ ረግቶ ነው ማለት ነው በረዶ የሆነው።
ረግቶ ሳይሆን ተኖ ምንድነው? ተኖም አይመስለኝም።
ግን ምንድን ነው የሚባለው ብላችሁ ታስባላችሁ?
እንጃ።
እንዴ freeze ሆኖ ማለት በ0 ዲግሪ ሴልሲየስ ሲሆን በረዶ ይሆናል። በ100 ሲሆን ደግሞ ይተናል ማለት ነው።
Okay፣ በ100 ሲሆን ይተናል። ስለዚህ ይሄ በፍሪጅ አማካኝነት የሚሆን ነገር ነው። እንደ እርጎ ዝም ብሎ ራሱ የሚረጋ ነገር አይደለም ብላችሁ ታስባላችሁ?
አዎ።
እሺ አመሰግናለሁ። ወደ ጥያቄ ስገባ ማለቴ ነው።
ሌላ ጥያቄ? እሺ።
ላከፍ አለ አይደል እንዴ? ማየት አለ። ያው ተማሪ ስትሆን ደግሞ አንዷ chick አንዷ chick የሚባል ነገር አለ አይደለ? እዛ class ያለችው ልጅ ተመችታኛለች እንዴት ናት ምናምን የምትለው ነገር አለ እና ከምትማርበት ትምህርት ቤት ውስጥ እቺ 9 9 ምናምን ያለችው ልጅ ተመችታኛለች ብለህ አታውቅም?
አዎ እላለሁ። ማለት ከጀለሶች ጋር ምናምን ነገር ስንሆን ያው ይቺ ልጅ ምናምን ነገር ይባላል። ግን በቃ ያው በዛው ያልፋል።
Okay፣ እቺ ልጅ ቆንጆ ናት ምናምን ነገር ተመችታኛለች፣ ግን በቃ ቁም ነገር የለውም በዛው ያልፋል ዝም ብሎ።
አዎ።
ውዴ ከመድገሜ በፊት እሱ ጋር የሆነ ይሄ ልጅ ደስ ይለኛል ምናምን ነገር ባናግረው ፈልጋለሁ ምናምን ብለሽ የምታስቢው ወይም ደግሞ ማሰብ ሳይሆን የምትይው ሰው የለም ለመላከፍ?
እኔ ሴትንም ወንድንም እላለሁ። ቆንጆ ከሆነች ታምራለች ምናምን እላለሁ ለጓደኛዬ።
Okay፣ ቆንጆ የሆነች ሴት የትኛዋንም ሴት ወንድም ሆነ ሴት ትላከፊያለሽ?
አዎ አይ መላከፍ ሳይሆን ማድነቅ ነው።
Okay፣ ማድነቅ ነው። እሺ አሁን ለምሳሌ አሁን አንተ የለከፍካት ሴት ልትኖር ትችላለች፣ ወይንም ደግሞ ያደነካት ሴት ልትኖር ትችላለች። እና ያቺን ሴት ማለት ነው ለምሳሌ አሁን ክፍል ውስጥ ነህ እና ጓደኛክ አብሯት ሊሆን ይችላል ያደነካት ሴት እና ከዛ ሰው ጋር ሆና ብታይ የማድነቅ ሁኔታ አሁንም ይቀጥላል።
አዎ እንጃ ማለት ያው ነው። ከእሱ ጋር ምን አለኝ እሷን ነው ያየኋት። በቃ እሷ ነች ጎበዝ ምናምን ነገር የምለው።
ስለዚህ ከሱ ጋርም ሆነች አልሆነች እሷን ከማድነቅ ወደ ኋላ አትልም።
አዎ።
እሱ ምን አይነት ስሜት ይሰማዋል ብለህ ታስባለህ? አንተ እንደዛ ብትሆን ምን አይነት ስሜት ይሰማሃል?
ማኔ?
አዎ።
አደነቃት እንጂ እኔ እኮ ምንም ማለት ነው። እሷን ሲያደንቅልኝ ነው እንጂ እንደውም ደስ ይለኛል። የባሰ።
እንደውም ደስ ይላል።
አዎ።
ሚስቴን አደነቀልኝ ብለህ ትጽናናለህ።
አይ፣ ሚስት የለኝም ማለት።
አመሰግናለሁ። ያው አንተ ብትሆን ምን ታደርጋለህ ለሚለው።
አዎ፣ እንደዛ ነው ማለት ቢያደንቅልኝ ደስ ይለኛል እንጂ ምንም አይመስለኝም።
እሺ ውዴ፣ በጣም የተለየ አለባበስ ለብሰሻልና ከባልሽ ጋር እየሄድሽ የሆነ ሰው እናቴ ነገር ያምራል ቢልሽ ምን አይነት ስሜት ይሰማሻል?
ባል የለኝም።
ባል ሳይሆን ብትሄጂና ከዛ ሰው ጋር ሆነሽ ቢለክፈሽ ምን ይሰማሻል?
ያው ጥፋቱ የኔ አይሆንም፣ የዛ ሰው እንጂ።
የዛ ሰው ነው።
አዎ።
ስለዚህ ያው አንቺም ውበት ስታይ የምታደንቂው ነገር ነውና ያው ስለዚህ ለእሱ እንደዛ ብለሽ ትነግሪዋለሽ።
ማድነቁ ችግር የለውም።
እሺ፣ የሆነ ጨዋታ አለና ትዝ የሚለኝ በፊት elementary ላይ ያለው አስታውሳለሁና ይመስለኛል ይሄ ሃይላንድ አሁን የመጣ ነገር ነው አይደለ? አሁን ማሽከርከር።
አዎ።
አዎ። እና በፊት ምን አለ መሰላችሁ፣ መዝናኛ ላይ ምናምን እንዴት ነው ድምጽ ምናምን ጠዋት ሰልፍ ከመሰለፋችን በፊት የሚያቀርቡት mini media ላይ የሚያቀርቡት ፕሮግራም ነበር አይደል? እና ከዛ ፕሮግራሞች ውስጥ መሳተፍ የምትወዱት ነገር ምን ነበር?
ማለት እኔ እንጃ፣ ድሮ በጣም elementary አካባቢ ወደ 4 ምናምን 3 አካባቢ ላይ ግጥም ማንበብ ደስ ይለኝ ነበር። ግጥም ማለት ነው።
አንቺስ እማዬ?
እኔ እንደዚህ አይነት ነገር ተሳትፌ አላውቅም።
Okay፣ በምንም ነገር ላይ አትሳተፊም?
እንደዚህ mini media ምናምን
ድምጽ ምናምን የሆነ ነገር ባቀርብ ህብረተሰቡ ይደሰታል ብለሽ አስበሽ አታውቂም?
አይ፣ አላውቅም።
እሺ ወንድሜ፣ የመጨረሻ ጥያቄ ትሄዳላችሁ። ደስ እንዲለኝ ማለቴ ግጥምክን ማለቴ ለኛ ማቅረብ በምትችልበት አጋጣሚ ካለ።
አይ፣ የ father ነበር።
ትንሽ አነስ ያለች።
Father የሚጽፋቸው ናቸው በወረቀት። እኔ
አነስ ያለች አንድ አራት አምስት ገጽ ምናምን።
የለም።
Okay፣ በጣም ግጥሞች ረጅሞች ናቸው።
የ father ነበር። አይ፣ የ father ናቸው፣ ረጃጅም ናቸው።
Okay፣ የ father ን ግጥም ማንበብ ደስ ይልሃል?
አዎ።
Okay፣ ገጣሚ ነው አባትህ?
አይ ሳይሆን ድሮ የጻፋቸው ዝም ብሎ የጻፋቸው ነበሩ። እነሱ ምናምን ነገር ነው ማነበው።
Okay፣ ስለዚህ በወደፊት በምን በኩል እንጠብቅክ? በገጣሚ፣ በዘፋኝ፣ በዳንሰኛ ወይስ በተማሪ?
በዳንሰኛ።
በዳንሰኛ። Okay፣ ዳንሰኛ ነው ማለት ነው።
አዎ።
አመሰግናለሁ። እማዬ፣ በምን እንጠብቅሽ?
እኔ ወደፊት medicine ውስጥ መስራት ነው።
Medicine ውስጥ በዛ መንገድ እንጠብቅሽ።
አዎ።
ተመልሰን እንገናኛለን ብዬ ተስፋ አደርጋለሁ።
እኔ
መልካም ትምህርት፣ መልካም ቆይታ።
እናመሰግናለን።
በዳንስ እንገናኛለን ውዴ። መልካም ጊዜ። እሺ፣ እናመሰግናለን።